ከአውሮፓ ነው ይሄም።
እውነት ነው፣ ከአውሮፓ ነው።
እሺ ይቀጥሉ።
ያው እውነት ነው። የፋኖ ትግል እኮ ከዚህ በኋላ ወደኋላ የሚመለስበት ምንም በምንም ታምር ወደኋላ አይመለስም። ግን ይሄ ትግል በተሻለ መጠን የህዝባችንን ሰቆቃ፣ የህዝባችንን ችግር በቶሎ ለመቅረፍ፣ በቶሎ ትግሉን ለመጨረስ ባንዳን ነው ማጽዳት ያለብን። ከእውነት 20 ከአብይ አህመድ ሰራዊት ከአንድ ባንዳ ያ ባንዳ ነው የሚበልጠው። 20ው የአብይ አህመድ ሰራዊት ዝም ብሎ ነው። እውነት ነው። ፋኖ 20 የአብይ አህመድ ሰራዊትን ቢማርክና አንድ ባንዳ፣ የአማራ ሆዳም ባንዳ ቢማርክ፣ የብልጽግና ካድሪ ሊሆን ይችላል፣ ሚሊሻም ሊሆን ይችላል። 20ዎቹን ለቆ ያንን ባንዳ ግን እዛ ማህበረሰቡ በቪዲዮ እየተቀረጸ ቢሆን ቅንጭላቱን በጥብጦ በክላሽ ማጋደም አለበት። ምክንያቱም የእኛ ጠላት ባንዳው አማራ ነው። መጀመሪያ ባንዳ ነው መጽዳት ያለበት። ባንዳን ቁጭ አድርገን እንዴት ነው? የአብይ አህመድ ሰራዊት እኮ እየታገለ አይደለም። እየታገለ ያለው ያ ባንዳው ነው። ያ ለሆዱ የተገዛው ነው። ህሊናውን ሽጦ ያ ምንም ህሊና የሚባል የሌለው ትናንትና። አሁን እኮ አብይ አህመድ ካስቀመጣቸው ውስጥ፣ የብልጽግና አመራር ብሎ ካስቀመጣቸው ውስጥ ትናንትና ወደ አዲስ አበባ ሲሄድ አባይ በረሃ ላይ አንተ አማራ ነህ ተመለሰ ብሎ የተመለሰ ባንዳ ሁሉ እኮ አለ። አዲስ አበባ ትገባም ተብሎ የተመለሰ ሁሉ አለ።
እንዴ፣ እኔ አቅርቤያለሁ እኮ፣ የአዲስ አበባው ፓርላማ አባል ወንድማችን ዶክተር ማነው አቅርቤዋለሁ እኮ፣ ከነ ጋዜጠኛ ጎበዜ ጋር በመሆን ተመልሰዋል እኮ ከወሎ ሲመጡ ወደ አዲስ አበባ ዶክተር ሲሳይ ተመልሷል። አቅርቤዋለሁ እዚህ ላይ የፓርላማ አባል።
ያ ዛሬ የአብይ አህመድ አሽከር ነው ዶክተር ሲሳይ መንግስቴ የሚባለው። ዛሬ ብልጽግና መንካት እንደዚህ ያደርጋል እያለ በየሚዲያ እየወጣ የሚለፈልፍ ሰው ነው አሁን ዶክተር ሲሳይ መንግስቴ የሚባለው።
እኔ ለእንደዚህ አይነት ክርክር መልስ መስጠት አልወድም። ከእሱ የተለየ ይመስለኛል። እኔ ሙሉ ለሙሉ እየታገለ ነው ብዬ ለዶክተር ሲሳይ ለመመስከር ይቸግረኛል። ግን አሁን ባሉት መልክ ዶክተር አብይን በሚደግፍ ሁኔታ ያየሁት ነገር የለኝም።
የአማራን ትግል መደገፍ አይደለም፣ ለአብይ አህመድ መንግስት ጠበቃ ሆኖ ሲከራከር ነው የሚውለው። አንድ የኛ የሚል ሚዲያ አለ፣ ሁሌ የሚቀርብበት ሚዲያ፣ በዛ የሆነ ሚዲያ አለ። በዛ ሚዲያ ላይ የአማራን ትግል ሲነቅፍ የሚውል ሰው ሆኗል። አሁን ዶክተር ሲሳይ መንግስቴ ነው ምናምን የሚባል ወደዚህ ወደ ወሎ ምናምን አካባቢ፣ እውነት ነው። በአንተ ሚዲያ ቀርቦ ነበር። አንዴ ከደብረ ብርሃን ላይ ታግቶ አትገባም ተብሎ በመከራ እንደገባ አይቼዋለሁ በአንተ interview ላይ። እሱ ሰውዬ አሁን ቀንደኛ የአማራ ጠላት፣ ቀንደኛ የፋኖ ተቃዋሚ ምናምን ሆኖ የኛ የሚባል ሚዲያ፣ በጣም ደስ የሚለው በመንግስት ሚዲያ አያቀርቡትም። በጣም ነው የሚንቁት፣ በጣም ነው የሚንቁት። በመንግስት ሚዲያ አይደለም የሚቀርበው፣ በዩቲዩብ ቻናል አለ የኛ የሚባል ዩቲዩብ ቻናል፣ በዛ ቻናል ነው ሁሌ የሚቀርበው እና ሁሌ ይህንን ትግል እንዳንቋሸሸ ሁሌ እንደዛ ነው እያየ ነው ያለ ነው። እንደዛ አይነትን ሰዎች ነው አሁን እኛ ትኩረት target ማድረግ ያለብን እነሱ ጋር ነው። እነሱ ጋር target ካደረግ፣ እነሱን ካስወገድ ሁሉ ነገር በእጃችን ነው። ከዛ በኋላ ምንም የሚያግደን ነገር የለም።